በሀገር በቀል የኢኮኖሚ ማሻሻያው ለግብርና፣ ለማምረቻው ዘርፍ፣ ለማዕድን፣ ለቱሪዝምና ICT ልዩ ዘርፎች ላይ ትኩረት ሰጥቼ እየሰራው ነው ሲል የገንዘብ ሚኒስቴር አስታውቋል። የተገለጸው የገንዘብ ሚኒስቴር ዴኤታው ዶክተር ኢዮብ ተካልኝ የሀገር በቀል የኢኮኖሚ ማሻሻያ ሀገሪቱ ኢንቨስትመንት አመችነት ዙሪያ ላይ ያተኮረ ስልጠና ለውጭ ጉዳይ ሰራተኞች፣ አምባሳደሮችና ዲፕሎማቶች እንዲሁም ደግሞ ለተጠሪ ተቋማት በሰጡበት ወቅት ነው። በዚሁ ጊዜም በሀገር በቀል የኢኮኖሚ ማሻሻያዎች ላይ የተቀመጡ አቅጣጫዎች በአትኩሮት ተግባራዊ እየተደረጉ መሆናቸውን ነው ሚኒስትር ዴኤታው ጨምረው የገለጹት። ከዚህ ባለፈም ከአሁን በፊት በመንግስት ቁጥጥር ስር ብቻ የነበሩ ዘርፎች ጥንቃቄ በተሞላበት አካሄድ ወደ ግሉ ዘርፍ እየተዘዋወሩ መሆኑንና በሂደት ላይ ስለመሆናቸውም ገልጸዋል። ዘገባው የፕሬስ ድርጅት ነው። ባጋጠመው ችግር ምክንያት ኃይል ማመንጨት አቁሞ የነበረው የጊቤ ሁለተኛ ኤሌክትሪክ ማመንጫ ጣቢያ በተደረገለት ጥገና ተጨማሪ 60 ሜጋዋት ኤሌክትሪክ ማመንጨት እንደቻለ የኢትዮጵያ ኤሌክትሪክ ኃይል ገልጿል። የጊቤ ሁለተኛ የኤሌክትሪክ ማመንጫ ጣቢያ ካሉት አራት ዩኒቶች መካከል አንዱ የሆነው ይህ ዩኒት ቀደም ሲል እስከ 45 ሜጋዋት ያመነጭ እንደነበርና ከጥገናው በኋላ 105 ሜጋዋት ኤሌክትሪክ ማመንጨቱን ነው ተቋሙ ያስታወቀው። በዩኒቱ ላይ የተሰራውን አይነት ተመሳሳይ የጥገናና የማመንጨት አቅም የማሳደግ ስራ በሶስተኛው ክፍል ዩኒት 3 ላይ ለማከናወን መታሰቡንም ተቋሙ በማህበራዊ ትስስር ገጹ ላይ አስፍረዋል። የአፋር ክልል ኤሌክትሪክ አገልግሎት ከ3.9 ሚሊዮን ብር በላይ የኤሌክትሪክ መሰረተ ልማት ስርቆት ተፈጽሞብኛል ብለዋል። ተቋሙ በክልሉ የኤሌክትሪክ ፍላጎት ለማሟላት በከፍተኛ የውጭ ምንዛሬ ማስፋፊያ፣ የመልሶ ግንባታና አዳዲስ ከተሞች ላይ የኤሌክትሪክ መሰረተ ልማት ዝርጋታ በማከናወን ላይ እንደሚገኝም አስታውቋል። ነገር ግን በአንዳንድ የክልሉ ከተሞች በተለይም በአሳይታና ዱብቲ ከስኳር ፋብሪካው ጋር የተመሰረቱ መንደሮች እንዲሁም ደግሞ ለውሃ አገልግሎት የሚሰጡ ትራንስፎርመሮችና የኤሌክትሪክ ሽቦና መለዋወጫ ላይ አሁን ባለው ዋጋ 3.9 ሚሊዮን ብር በላይ ስርቆት እንደተፈጸመበት ተናግሯል። ይህንን ስርቆት ተቋሙ በሕግ ክትትል እያደረገበት እንደሚገኝ ገልጾ ሕብረተሰቡም በየአካባቢው የኤሌክትሪክ መሰረተ ልማት ላይ ጉዳት የሚያደርሱ ግለሰቦችን ለፖሊስ እንዲጠቁም ጥሪውን ማቅረቡን የአፋር ክልል ኤሌክትሪክ አገልግሎት በማህበራዊ ትስስር ገጹ ላይ አስፍረዋል። በ2013 የበጀት ዓመት የጤና መድህን የአገልግሎቱን ተደራሽነት በተሰራው ስራ 40 ሚሊየን የሚሆኑ ኢትዮጵያውያንን የኢንሹራንስ አባል ማድረግ መቻሉን የኢትዮጵያ ጤና መድህን ኤጀንሲ አስታውቋል። ኤጀንሲው ከአገልግሎት ተደራሽነት አኳያም በበጀት ዓመቱ 827 ወረዳዎች ለማድረስ ታቅዶ በትግራይ ክልል ላይ ሙሉ ለሙሉ ሳይጨምር 834 ወረዳዎችን ማድረስ ተችሏልም ብሏል። በቀጣይ 10 ዓመታት ማንኛውም ኢትዮጵያ ውስጥ ያለ ዜጋ በሙሉ የአንድ አይነት ኢንሹራንስ አባል መሆን አለበት የሚል እቅድ መታቀዱንም ኤጀንሲው አስታውቋል። እቅዱን ለማሳካት ከ2014 ጀምሮ በአዲስ ንቅናቄ ስኬታማ ስራዎችን ለማከናወን የአመራር ቁርጠኝነቱን በመጨመር በማጠናከር ሁሉም ዜጋ የጤና መድህን አባል ሆኖ ካልተፈለገ ወጪ እንዲድን ስርዓት ለመፍጠር አስፈላጊውን ዝግጅት በማድረግ ወደ ተግባር ተገብቷል ነው ያለው ኤጀንሲው በማህበራዊ የትስስር ገጹ ላይ። የዓለም የቱሪዝም ቀን ከነገ መስከረም 12 እስከ ጥቅምት 5 ቀን 2014 ዓ.ም ድረስ በተለያዩ መርሃ ግብሮች እንደሚከበር የአዲስ አበባ ባህል ኪነ ጥበብና ቱሪዝም ቢሮ አስታውቋል። ቢሮው ይህንን ያስታወቀው የበዓሉን አከባበር አስመልክቶ በሰጠው መግለጫ ላይ ሲሆን ቱሪዝም ለዘላቂ ልማት በሚል መሪ ሀሳብ የሚከበረው ይኸው በዓል የአደባባይ ትዕይንቶች፣ ሲምፖዚየሞች፣ ጉብኝትን ጨምሮ በየዕለቱ የተለያዩ መርሃ ግብሮች እንደሚኖሩም ተነግሯል። በዚህ ዕለትም የሆቴል ባለሙያዎች፣ ሼፎችና ሌሎችም ሰራተኞች የስራ ልብሳቸውን ለብሰው የሩጫ ውድድር እንደሚያደርጉ ቢሮው ያስታወቀ ሲሆን በዓሉ ሲከበርም የኮቪድ-19 መከላከል ፕሮቶኮልን በጠበቀ መልኩ እንደሚከናወን የኢዜአ መረጃ ጠቁሟል። የዓለም የቱሪዝም ቀን በዓለም አቀፍ ደረጃ ለ24ኛ ጊዜ በኢትዮጵያ ደግሞ ለ34ኛ ጊዜ ነው የሚከበረው።